بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
وشرائط وجوب الصلاة የሰላት ግዴታነት መስፈርቶች ثلاثة أشياء ሶስት ነገሮች ናቸው። الإسلام አንደኛ ሙስሊም መሆን ነው። والبلوغ አካለ መጠን መድረስ፣ والعقل ሙሉ አቅል ጤነኛ መሆን وهو حد التكليف። ይሄ ብሉግ መድረስ እና አቅል መኖር ሁለቱ ተክሊፍ የሸሪዓ ግዳጅ በአንድ ሰው ላይ የሚጣልበት ድንበር ነው። እነዚህ ሸርጦች شروط وجوب الأداء ነው የሚባሉት። ሰላትን ለመፈጸም መሟላት ያለባቸው ሸርጦች ናቸው እንጂ ካፊሩም ቢሆን ይወጅብበታል። ግን በዛ ሁኔታ ላይ ቢሰግድ ተቀባይነት ስለሌለው መጀመሪያ መስለም አለበት ነው የምንለው እንጂ አኺራ ላይ ካፊሩ በሰላትም ይጠየቃል። لأن الكفار مطالبون بفروع الشريعة كما أنهم مطالبون بأصولها ይላል። በሸሪዓ መሰረታዊ ነገር ማለት በዓቂዳ ተውሂድ፣ ኢማን بالبعث بالجزاء በዛ እንደሚታዘዙት ሁሉ በሰላት በጾም በዘካም ይታዘዛሉ፣ ይጠየቁበታል። ግን ሊያደርጉ ከፈለጉ መጀመሪያ ከሰለሙ ብቻ ነው። ስለዚህ ነው ሸርጥ ያለው ማለት ነው። ይጠየቁበታል ለሚለው ማስረጃው ቀውሉሁ ተባረከ ወተዓላ ማ ሰለከኩም ፊ ሰቀር፣ ካፊሮችን ሰቀር ውስጥ ምን አስገባችሁ? ሰቀር የጀሃነም አዘቅት ነው። ምን አስገባችሁ ብሎ ሲጠይቋቸው ቃሉ ለም ነኩ ሚነል ሙሰሊን፣ ከሰጋጆች አልነበርንና ነው ይላሉ። ከአማኞች ሳይሆን ከሰጋጆች ይላሉ። እንግዲህ በሰላቱም ጭምር ነው የሚቀጡት ማለት ነው። ወለም ነኩ ኑጥዒሙል ምስኪን፣ ድሃንም አናበላም ነበር ይላሉ። ከዘካም ይጠየቃሉ ማለት ነው። ግን መጀመሪያ ሊፈጽሙት ከፈለጉ መኖር አለበት የሚባለው እስላም ነው ማለት ነው። ከዛ በተጨማሪ ደግሞ ቡሉግና አቅል ሲኖር ዋጅብ ይሆናል። አለዛ ሙስሊምም ሆኖ ባሊግ ያልሆነ ሰው ወይም አካለ መጠን ያልደረሰ አይወጅበትም። ህፃን ልጅ እንደዚሁ ደግሞ አካለ መጠን የደረሰ ሆኖ አቅል ከሌለው አይወጅበትም፣ ሙስሊም ነው። إن هذه الثلاثة هي شروط التكليف فلا يتم التكليف إلا بها. ودل على اشتراطها حديث عبد الله بن عباس رضي الله عنهما أن النبي صلى الله عليه وسلم بعث معاذا رضي الله عنه إلى اليمن. ወደ የመን ከሂጅራ በዘጠነኛው ዓመት ሙዓዝን አሚር አድርገው ላኩት። فقال له ادعهم إلى شهادة أن لا إله إلا الله وأني رسول الله. የመጀመሪያ የአላህ አንድነትን እንዲመሰክሩና እኔ የአላህ መልእክተኛ መሆኔን እንዲመሰክሩ ጥሪ ያደርግላቸው። فإنهم أطاعوا لذلك ለዚህ እሺ ካሉ فأعلمهم أن الله افترض عليهم 5 صلوات في كل يوم وليلة. አምስት ሰላት በየቀንና ሌሊቱ አላህ ዋጅብ እንዳደረገ ንገራቸዋል። ቅድሚያ ለምን ሰጠ ማለት ነው? ለተውሂድ ሰጠ ማለት ነው። ከዛ በኋላ ወደ ሰላት ጥሪ የሚደረጉት። እስቲ መጀመሪያ ሰላቱን ይስገዱና በኋላ ሸሃዳ ያደርጋሉ አይባልም። አለይኩም ሰላም ወራህመቱላህ። ወደሊሉ اشتراط البلوغ ባሊግነት ደግሞ ሸርጥ ነው ለምንለው ወልዓቅሊ ማስረጃው ምንድነው? ما رواه أبو داود والترمذي عن علي رضي الله تعالى عنه عن النبي صلى الله عليه وآله وسلم قال: رفع القلم عن ثلاثة. መላኢካዎች ሐሰናና ሰይአ ወይም ደግሞ ጥሩና መጥፎ የሚጽፉት የነሱ ቀለም ከሶስት ሰው ላይ ተነስቷል፣ አይጽፉም። عن النائم حتى يستيقظ ከተኛ ሰው ላይ እስከሚባንን ድረስ እንቅልፍ ልቡ የፈለገውን ቢናገር የፈለገውን ቢሰራ አይጻፍበትም። وعن الصبي حتى يحتلم ህፃን ልጅም احتلام እስከሚሆን ማለትም አካለ መጠን እስከሚደርስ ድረስ ቀለም ተነስቷል። وعن المجنون ከእብድም ላይ حتى يعقل የሚያደርገውን እስከሚያውቅ ድረስ አቅል እስከሚኖረው ድረስ። والإسلام شرط إجزاء الأداء ሙስሊምነት ያንን ነገር ቢሰራው ተቀባይነት እንዲኖረው የሚያደርግ ሸርጥ ነው እንጂ ዋጅብነቱ ፊት አለ። أما المساءلة فلا تسقط عنه فلو صلى قبل أن يسلم لم يعتد به ሳይሰልም ቢሰግድ አይቆጠርም። አንዳንዶቹ ካፊሮች ከሙስሊም ጋር ጎረቤትና ጓደኛ የሆኑና ረመዳን ረመዳን ደስ ይለኛል እናንተ ጾም ብለው የሚጾሙ አሉ። ያጋጥማል። ያ ከንቱ ድካም ነው እንጂ ትርጉም የለውም። ለምን መጀመሪያ የፈጣሪን አንድነት መመስከርና ኢማኑን መግለጽ ይጠበቅበታል። ከዛ በፊት ያለ ስራ ተቀባይነት ስለሌለው قال تعالى: ومن يكفر بالإيمان فقد حبط عمله وهو في الآخرة من الخاسرين። ኢማንን የካደ ሰው ስራው ተበላሽቷል፣ አኺራም ከከሳሪዎች ይሆናል። والصلوات المسنونة ሱና የሆኑ ሰላቶች ማለት በጀማዓ የሚሰገዱ ሱናዎች ማለት ነው። ሶስት አምስት ናቸው። አንደኛ ሁለቱ ዒዶች ናቸው፣ ዒድ አልፍጥርና ዒድ አልአድሃ። እነዚህ ሁለት ናቸው። ቀጥሎ ደግሞ ሁለቱ ኩሱፎች ናቸው። ኩሱፍ ማለት የፀሐይ ግርዶሽና የጨረቃ ግርዶሽ ሲፈጠር የሚሰገደው ነው። ሌላው እስቲስቃ የዝናብ ልመና የሚሰገደው ነው። እነኚህ አምስት ሰላቶች በጀማዓ ለመሰገድ መሽሩዕ የሆነባቸው ናቸው። በተናጠልም የማይሰገዱ ማለት ነው። لأن النبي صلى الله عليه وسلم صلاها جماعة وما زال المسلمون يفعلون ذلك። አብሮት የሚሰግድ ያጣ እንደሆነሳ ብቻውን ከሆነ ይተው አስተያየት ያላቸው ይኖራሉ። አይ ብቻውን ቢሆን ያው ሁለት ረካዓ ይስገድ እንደዚህ የሚሉም አሉ። እያንዳንዳቸው የራሳቸው ባብ ኑሯቸው ስለሚመጡ ማስረጃቸውን እዚያ ቦታ ላይ እናወራለን ማለት ነው። والسنن التابعة للفرائض ግዴታ የሆኑ ሰላቶችን ተከትለው የሚመጡት ሱናዎች 17 ረክዓ 17 ረክዓዎች ናቸው። ከፊትም ከኋላም የሚሆኑ ናቸው ማለት ነው። ሙአከድና ገይረ ሙአከድ ተብሎ ለሁለት ይከፈላሉ። በጣም ጥብቅ የሆኑና ሱናነታቸው ማለት ነው። በዛ ደረጃ ደግሞ ያልደረሱ ተብሎ ሊከፈሉ ይችላሉ። 10 ረክዓዎች ሙአከድ ተብለው ይጠራሉ። ከነኚህ ከ17ቱ ማለት ነው። وقد جاء في صحيح البخاري من حديث عبد الله بن عمر رضي الله عنهما قال: حفظت من النبي صلى الله عليه وسلم 10 ركعات. كنبي صلى الله عليه وسلم 10 ركعات ይዣለሁ። ረክዓተይን ቀብለ الظهر ሁለት ረክዓ ከዙሁር በፊት፣ ወረክዓተይን بعدها ሁለት ደግሞ ከዙሁር በኋላ፣ ወረክዓተይን بعد المغرب في بيته ሁለት ረክዓ ደግሞ ከመግሪብ በኋላ ለዛውም ቤታቸው፣ وركعتين بعد العشاء في بيته ሁለት ረክዓ ከኢሻ በኋላ ቤታቸው፣ ركعتين قبل صلاة الصبح ከሱብሕ ሰላት በኋላ ሁለት ደግሞ በኋላ ሳይሆን قبل ነው በፊት ሁለት ረክዓ ማለት ነው። እነዚህ አስሮቹ የጠበቁ ናቸው። እሳቸው ግን ጸሐፊው እዚህ ላይ 17 ነው የቆጠሩት። የመጀመሪያ ረክዓት አልፈጅር ነው ያሉት፣ የፈጅር ሁለት ረክዓዎች። እነዚህ ሁለቱን ረክዓዎች ረሱል ሰለላሁ ዐለይሂ ወሰለም በጣም አዘውትረው ይሰግዷቸው ነበር። كما ثبت في صحيح البخاري ومسلم من حديث عائشة رضي الله عنها قالت: لم يكن رسول الله صلى الله عليه وسلم على شيء من النوافل أشد تعاهدا منه على ركعتي الفجر. يا الله መልእክተኛ ከሱናዎች ሁሉ በጣም አጥብቀው የሚከታተሏቸው አልነበሩም ከሁለቱ የሱብሒ ሱናዎች የበለጠ ማለት ነው። ከዚህ የበለጠ የለም ማለት በጣም የሚያጠብቁት። وفي رواية لمسلم ركعة الفجر خير من الدنيا وما فيها. የፈጅር ረክዓ ከዱንያና በዱንያ ላይ ካለ ሁሉ ትበልጣለች። አጂብ! ይህ ሁሉ እንግዲህ ሰው የሚደክምለት ዱንያ እድሜያችንን ሰጠነው ዱንያ አላህ ዘንድ ከሁለት ረክዓ አይመዝንም ማለት ነው። وروى البخاري ومسلم عن حفصة بنت عمر رضي الله عنهما أن النبي صلى الله عليه وسلم كان يصلي ركعتين خفيفتين بعدما يطلع الفجر. ፈጅር ከወጣ በኋላ ሁለት ቀለል ያሉ ረክዓዎች፣ የሱናዎች ራሳቸው ቀለል ያሉ ነው መሆን ያለባቸው። ያው ረሱል ሰለላሁ ዐለይሂ ወሰለም ሌሊቱን ሲሰግዱ ስለሚያድሩ እነሱን ሁለቱን ይሰግዱና ትንሽ ገደም ይላሉ በቀኝ ጎናቸው፣ ያም ሱና ነው። ከዚያ በኋላ መስጂድ ሄደው ፈርድ ያሰግዳሉ ማለት ነው። ወአርበዑን ቀብለ الظهر ከዙሁር በኋላ ደግሞ በፊት ደግሞ አራት ረክዓ፣ ወረክዓታን بعده ከሱ በኋላ ደግሞ ሁለት ረክዓ፣ ስድስት ናቸው እነዚህ። أما الأربع قبل الظهر فدليلها ما رواه البخاري عن عائشة رضي الله عنها أن النبي صلى الله عليه وآله وسلم كان لا يدع أربعا قبل الظهر. ከዙሁር በፊት አራት ረክዓ መስገድ ምን ጊዜም አይተውም ነበር ይላል። ولمسلم عنها كان يصلي في بيته قبل الظهر أربعا ثم يخرج فيصلي بالناس. እኔ ቤት አራት ረክዓ ይሰግዱና ከዚያ ወጥተው ሰውን ያሰግዳሉ። ثم يدخل فيصلي ركعتين ከዛ ተመልሰው ደግሞ ሁለት ረክዓ ይሰግዳሉ። ረሱሉ ሰለላሁ ዐለይሂ ወሰለም ሱናዎችን ቤታቸው ነበር የሚሰግዱት። ሱናዎች በአጠቃላይ ቤት እንዲሰገዱ ማዘዋል። لا تتخذوا بيوتكم مقابر ተብሏልም ደግሞ اجعلوا من صلاتكم في بيوتكم የሚልም አለ። ሱና ሱና ቤት መሆን አለበት፣ ፈርድ ፈርድ ደግሞ መስጂድ ማለት ነው። መስጂድ መስገድ ክልክል ነው ባይባልም የተሻለ የሚሆነው ይሄ ነው። وجاء صلاة ركعتين قبل الظهر في حديث ابن عمر ያው ሁለት ረክዓ ብቻ የሰገዱበት ጊዜም አለ ከዙሁር በፊት። قال صليت مع رسول الله صلى الله عليه وسلم ركعتين قبل الظهر وركعتين بعدها، أخرجه البخاري ومسلم. ከዙሁር በኋላ ያለውን አራት ማድረግም ተገኝቷል። አሁን እዚህ ኪታቡ ከጠቀሰው ውጪ ሁለት ረክዓ ጨምሮ ማለት ነው። وهو ما روي عن أم حبيبة رضي الله عنها أن النبي صلى الله عليه وسلم قال: من حافظ على أربع قبل الظهر وأربع بعدها حرمه الله تعالى على النار. ከዙሁር በፊት አራት ከዙሁር በኋላ አራት አዘውትሮ የሚሰግድ ሰው አላህ እሳት ላይ ሐራም ያደርገዋል፣ እሳት እንዳትበላው ያደርገዋል። أخرجه ابن ماجه والترمذي واللفظ له وقال حسن صحيح وصححه الألباني. እግረ መንገዱ ያው እሱ ባይጠቅሰውም ከጁምዓ በኋላም አራት መስገድ ሱና ነው። في حديث أبي هريرة رضي الله تعالى عنه قال رسول الله صلى الله عليه وسلم: إذا صلى أحدكم الجمعة فليصلي أربعا. رواه مسلم. አንዳችሁ ጁምዓ ከሰገደ ከሷ በኋላ አራት ይስገድ። وفي رواية لمسلم: من كان مصليا بعد الجمعة فليصلي أربعة. ከጁምዓ በኋላ መስገድ ያለበት ሰው የፈለገ ሰው አራት ይስገድ ያለው። ከጁምዓ በፊት እሳ ሁለት አዛን ስለሚደረግ ከመጀመሪያው አዛን በኋላ አራት ይሰግዳሉ። በሀገራችን የሚሰራው እሱ ነው። የሻፊዒያ መዝሀብም እንደዛ ይላል። ለምን ሲሏቸው الجمعة كالظهر ነው የሚሉት፣ قياسا عليها በዙሁር ላይ ይቀይስና አንድ ነው ይሰገዳል ይላሉ። ግን አራት ሲሰገዱ ቀብልያ ያለው የሚል ነገር የለም። በመጀመሪያው አዛንም ደግሞ በዑስማን ዘመን ነው የተጀመረው። ያ ማለት ግን ሰላት መስገድ አይቻልም ማለት አይደለም። የፈለገውን ያህል መስገድ ይችላል፣ አራት ሁለት ብሎ ሳይገድብ። يدل لذلك ما جاء في صحيح مسلم من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من اغتسل يوم الجمعة ثم أتى الجمعة فصلى ما قدر له ثم أنصت حتى يفرغ الإمام من خطبته ثم يصلي معه غفر له ما بينه وبين الجمعة الأخرى وفضل 3 أيام. አንድ ሰው ጁምዓ ቀን ታጥቦ ከዚያ ወደ ጁምዓ ከመጣና አላህ ያገራለትን ከሰገደ በትንሹ ሁለት ነው፣ ከዛ በታች ስለሌለ ከዚያ አራትም ስድስትም ስምንትም አላህ ያገራለትን ዝም ብሎ ከጁምዓ በፊት ከደረሰ ከኹጥባ በፊት ባለው ሰዓት ሰላት ያበዛ ሰው ከዛ ثم أنصت ዝም ብሎ ኢማሙን ያዳመጠ እናም ከሱ ጋራ ሁለት ረክዓ ጁምዓን የሰገደ ሰው ከዛም ጊዜ ጀምሮ እስከ ቀጣዩ ጁምዓ ያለው አላህ መግፊራ ያደርግለታል። 3 ቀን ጭምርም ጁምዓ እስከ ጁምዓ 8 ነው ወይም ደግሞ 7 ነው። 3 ቀን ሲጨመር 10 የ10 ቀን መግፊራ ያገኛል ማለት ነው። መርሐባ። ወአርበዑን ቀብለ العصر ከዐስር በፊት ደግሞ አራት ረክዓ ይህም ሱና ነው፣ ሙአከድ ባይሆንም لما رواه أحمد وأبو داود والترمذي وحسنه ابن خزيمة وصححه وحسنه الألباني عن ابن عمر رضي الله عنهما أن النبي صلى الله عليه وآله وسلم قال: رحم الله امرأ صلى قبل العصر أربعة. كعصر بفيت أرات ركعة يسجده الله رحمة يدرك ዱዓ አደረጉለት ነብዩ صلى الله عليه وسلم። እና ሁለት ሁለት እያደረገ ቢሰግዳቸው ጥሩ ነው። እነዛ ሁለት ረክዓዎች እና አራት ረክዓዎች لما رواه الترمذي وحسنه علي رضي الله عنه كان النبي صلى الله عليه وسلم يصلي قبل العصر 4 ركعات يفصل بينهن بالتسليم. አራት ረክዓ ከዐስር በፊት ይሰግዳሉ፣ በመካከላቸው ግን ሰላምታ ያደርጋሉ። አራቱን አያይዘው አይደለም ማለት ነው። ሁለት ሰግዶ ማሰላመት፣ እንደገና ሁለት ሰግዶ ማሰላመትና በዚህ መልኩ መስገድ ነው ማለት ነው። ወረክዓታኒ بعد المغرب ከመግሪብ በኋላ ሁለት ረክዓ መስገድ። لحديث ابن عمر رضي الله عنهما قال: صليت مع النبي صلى الله عليه وسلم ركعتين قبل الظهر وركعتين بعدها وركعتين بعد المغرب وركعتين بعد العشاء. رواه البخاري واللفظ له ومسلم من أهله. እንግዲህ ከመግሪብ በኋላ ሁለት ረክዓ መስገዳቸው ተገኝቷል ማለት ነው። وفي صحيح مسلم عن عائشة رضي الله عنها كان النبي صلى الله عليه وسلم يصلي بالناس المغرب ثم يدخل فيصلي ركعتين. ከመግሪብ በፊት የሚሰገደውን አላነሳም አሁን እዚህ ቦታ ላይ ግን እሱም ተገኝቷል። فقد روى البخاري ومسلم عن أنس بن مالك رضي الله عنه قال: كنا بالمدينة فإذا أذن المؤذن ابتدروا الصواري فيركعون ركعتين حتى إن الغريب لا يدخل المسجد فيحسب أن الصلاة قد صليت من كثرة من يصليهما. ከአላህ መልእክተኛ ጋር መዲና እንኖር ነበረ። አዛን አድራጊው አዛን ካደረገ በኋላ ምሰሶዎችን ፈልገው ከኋላቸው ይቆማሉ፣ ሱትራ እንዲሆኗቸው ማለት ነው። ከዛ ሁለት ሁለት ረክዓ ይሰግዱ ነበር። እንግዳ ሰው ሲመጣ ሰላቱ አብቅቶ ነው ሱና የሚሰግዱ ብሎ እስከሚገምት ድረስ እንግዲህ ያው መስጂድ ሱና መስገድም ተገኘ። ይሄ ነው። ሌላ ደግሞ ሐዲስ አለ في صحيح البخاري የመጣ ሐዲስ وهو حديث عبد الله بن مغفل المزني رضي الله عنه قال: قال رسول الله صلى الله عليه وسلم: صلوا قبل المغرب، صلوا قبل المغرب. وقال في الثالثة لمن شاء. ከመግሪብ በፊት ስገዱ፣ ከመግሪብ በፊት ስገዱ አሉና ሶስተኛው ላይ ትእዛዙ ግዴታ አይደለም የሚለውን ለማስጨበጥ ሊመን ሻአ አሉ፣ ለፈለገ ሰው አሉ። ስለዚህ ከመግሪብ በፊትም ሱና ይሰገዳል። ብዙ ጊዜ የምትዘነጋ ሱና ናት። መግሪብ ላይ በተለይ አዛን ከተባለ በኋላ ቀጥታ ወደ ኢቃማ ነው የምንገባው። የሚያስቸኩል ነገር ከሌለን ትልቅ ፈድል ያለው ነውና ሊያልፍ አይገባም ማለት ነው። ወሰላቱን بعد العشاء፣ ሶስት ደግሞ ረክዓዎች ከዒሻ በኋላ ይሰገዳሉ አለ። ዩትሩ ቢዋሂደትን ሚንሁነ፣ ከሶስቱ አንዷን ነጠላ ያረጋትና ዊትር ትሆናለች ማለት ነው። እንግዲህ ቢያንስ ሁለቱ የዒሻ ባዕድያ ቢሆኑ አንዷ ዊትር ብትሆን በአንድ ረክዓ ዊትር ሰግደዋል ማለት ነው። ይሄ ለፈለገ ሰው ነው እንጂ ከፈለገ ደግሞ ሁለቷን ብቻ ሰግዶ ሲያበቃ ዊትሩን ወደ آخر الليل ቢያዘገየው ጥሩ ነው። وقد ثبت في مسلم عن ابن عمر أن رسول الله صلى الله عليه وسلم قال: الوتر ركعة من آخر الليل. አንድ ረክዓ ወይ ደግሞ ሶስት ረክዓም ቢያደርገው አምስት ረክዓም ቢያደርገው ይሆናል። لقوله صلى الله عليه وسلم: من أحب أن يوتر بخمس فليفعل، ومن أحب أن يوتر بثلاث فليفعل، ومن أحب أن يوتر بواحدة فليفعل. አብዛኛው ግን ረሱል صلى الله عليه وسلم የሰሩት በረመዳንም ሆነ ከረመዳን ውጪ 11 ረክዓ መስገድ ነው። كما ثبت عن عائشة رضي الله عنها قالت: ما كان رسول الله صلى الله عليه وسلم يزيد في رمضان ولا في غيره على 11 ركعة، አይጨምሩም ነበር። يصلي أربعا فلا تسأل عن حسنهن وطولهن. አራት ይሰግዳሉ። ያው ሁለት ሰግደው ያሰላምቱና ቀጥሎ ሁለት ሰግደው ያሰላምቱና ከዛ እረፍት ይወስዳሉ። ስለመርዘማቸው አትጠይቃሉ። በጣም ረጅም ነው የሚሰግዱት ማለት ነው። ስለማማራቸውም አትጠይቃሉ። فلا تسأل عن حسنهن وطولهن። ከዛ በኋላ እንደገና ሌላ አራት ይሰግዳሉ። በሁለት በሁለት እያሰላመቱ ደግሞ ያርፋሉ። ثم يصلي ثلاثا፣ ከዛ ሶስት ይሰግዳሉ 11 ማለት ነው። በሌላ ሪዋያ ደግሞ ከዓይሻ ከራሷ ثم يصلي خمسا፣ አምስት ይሰግዳሉ ያሉበት አለ። ثلاثا በሚለው ቦታ ላይ 13 ማለት ነው። ከዓብዱላህ ብን አባስም ተወርቷል في صحيح البخاري بطرق متعددة وفي مسلم كذلك 13 የሚለው ይሄ ትልቁ ነው ማለት ነው። ስለዚህ آخر الليل ማን ነው صلاة الليل መስገድ የፈለገ ሰው ከነዊትሩ 11 ወይም 13 ይሄ ተሻለ ነው፣ ትልቁ ነው። አለዛ ደግሞ 9ም ማድረግ ይችላል፣ 7ም ማድረግ ይችላል፣ 5ም 3ም። ቢያንስ ደግሞ ከአንድ ማግለል የለበትም ማንም ሰው ዊትርም ማለት ነው። እና